ምናምን ትንሽ ይዞኛል። ሀገራችን ላይ ጦርነት ስለነበረ family ም ስለሞተብኝ ምናምን ምናምን እና ቶሎ መውጣት ስለምፈልግ ነው ብዬ ነገርኩት። እረዳሻለሁ፣ don't worry፣ እኔ I'm here ላንቺ፣ I'm here for you, like እዚህ በቃ አለው ላንቺ፣ ወንድምሽ ነኝ፣ ከፈለግሽ 24 hour ደውዪ፣ እረዳሻለሁ ምናምን አለኝ። Okay፣ በጣም ደስ አለኝ። እንደውም የሆነ ስሜታዊ ሁኜ እያለቀስኩ ነው ያወራሁት። Like ትንሽ ጥሩ mood ላይ አልነበርኩም በሰዓቱ ካለው አገራችን ላይ ቤተሰብ እንደነገርኩ በጦርነቱ ሙቶብኛል ብያለሁ። እዚህም ደግሞ stress አለ ምናምን፣ ይሄ ኮቪዱ ምናምን። So ሄድኩኝ፣ ደወልኩለትና መች እንገናኝ አልኩት። የዛን ቀን በዚህ ዘጋንና እሺ don't worry እረዳሻለሁ፣ በቃ እኔ run አረግልሻለሁ፣ እኔ company ውስጥ እኔ truck ኦች ጋር ይሰራል ምናምን አለኝ። እሺ ብዬ ዘጋን። በሚቀጥለው ከ5 ቀን በኋላ ደወልኩለት። ስደውልለት ምን አለኝ? ኳስ፣ የኢትዮጵያ ኳስ ነበር፣ እዛ ነኝ አለኝ። እሺ ስትመለስ እደውልልሃለሁ አልኩት። ስደውልለት ኮቪድ አሞኛል ምናምን አለኝ። እሺ መቼ ልደውልልክ እና ልምጣና truck ኡን አይቼ ብር ከፍዬ ወደ ኢትዮጵያ already ልሄድ ትኬት ቆርጬ ነበር። ያው ፈጣሪ ገንዘቡን ውጣ ስላለው ነው እንጂ ለኢትዮጵያ ያዘጋጀሁት ብር ነበር እና አንድ ወር ነው ምናምን ነው። በአንድ ወር ውስጥ ነው ይሄ ሁሉ ነገር happen የሆነው። አንድ ወሩም ቢያልፍ ወይ ወደ ኢትዮጵያ ይዤ ሄድ ነበር ብሩን። እና ከዛ መቼ እንደዛ አሞኛል ኮቪድ ብሎኝ ሲሻለው ደወለልኝ እና በቃ አሁን ሚኒሶታ ነኝ ያለሁት ነይ አለኝ። እሺ ብዬው ሄድኩኝ። እንደ ዛሬ ማታ ሂጄ እንደ ነገ truck ኡን በቆመበት፣ ሞተር ሁሉ ላይኖረው ይችላል። ስለ እውነት ቴዲ፣ በቆመበት። አሁን እኔ ሰው እንዲረዳኝ የምፈልገው ቴምር አንቺ ቢዝነስ ነው እንደ ቢዝነስ ሂደሽ ነው ምናምን አትበሉኝ። እኔ እንደ ቢዝነስ ከሆነ መኪናው እንትን እንኳ ሞተር ራሱ ባይኖረው አምኜዋለሁ። አልተነዳም መኪናው፣ ቆመበት አሳየኝ። ሄጄ መኪናውን አየሁት። ከዛ ማታ ሄጄ እንደሚቀጥለው ጠዋት ላይ ቼክ ጻፍኩለት፣ cashier check 100,000፣ ሌላውን 7,000 በ Zelle transfer ተደረገለት። 107,000 ገዝቼው ምንም receipt አላየውም፣ አልጠየቅኩትም። ምክንያቱም ይሄን ሰው already እንደ ወንድም ነው ሄድኩት እንጂ እንደ as a business ከሄድኩኝ የራሴ ሰው ይዤ መሄድ አለብኝ። መኪናው መፈተሽ አለበት። ገብቶሃል? መኪናው ተነድቶ or ደግሞ
ጋራጅ ጃፍሮ Truck የሚለው ነው አይደለ?
አዎ።
ለዚህ በነገራችን ላይ አድማጮቻችን 100,000 መላኳን የሚያሳይ ቼክ ልካልኛለች።
No፣ 143,000 ነው የላኩልህ።
100,000።
No, 147፣ 143,000 ነው የላኩልህ።
አንደኛው 39,000።
አንደኛው 4,000።
አንደኛው 4,000፣ 100,000፣ 39,000 እና 4,000
ሌላው ደግሞ በ Zelle።
ሌላውን ደግሞ በ Zelle አስገብቼለታለሁ የሚል ልካልኛለች፣ ቼክ ማለት ነው። እሺ ቀጥይ።
አዎ፣ so እንዳልኩ cashier check 100,000 cashier check ጻፍኩለት። እኔ flight ኤ መኪናውን እዛው በቆመበት አየሁ አልኩክ። So flight ኤ 11 ሰዓት አካባቢ ነበር። ማታ ገባው፣ ጠዋት ቼክ ጻፍኩለት። ከዛ ተመልሼ ወደ መጣሁበት state እዚህም ወደ ኢትዮጵያ ልሄድ shop ምናምን ማድረግ ስለነበረብኝ ለ for good move ላደርግ ነው like ወደ ኢትዮጵያ ማለት ነው። ይሄን ያውቃል እሱ። ቤቴን ሁሉ አከራይቼ ምናምን ምናምን ላልመለስ ነው የምሄደው። Lease like ያ ሊዝ ራሱ የ5 ዓመት ጽፌላቸው አሁን መኖሪያ ቤቴን ራሱ መመለስ አልችልም። እዛ ቤት ውስጥ እኔ ሌላ ቤት ነው የምኖረው። ምክንያቱም already አልመለስም ብዬ ነው የሄድኩት። እሱም በቃ የሚረዳኝ ነው የመሰለኝ። So እዛ ከተመለስኩኝ በኋላ አልደወልኩለትም። አንድ 3 ሳምንት ተቀምጫለሁ። ግን ምን አለኝ፣ truck ኡን በአንድ ወር ውስጥ ነው ስራ አስጀምርልሻለሁ ያለኝ። ከመጀመሪያው በአንድ ወር ውስጥ ሰው ማጨናነቅን ስለማልፈልግ አልደወልኩለትም። ድጋሜ ወደ ኢትዮጵያ ሄድኩ። ሌላውን ቀሪውን 50,000 ብር ለወንድሙ ኢትዮጵያ ልሰጥለት ነው የተነጋገርነው። 157,000 አይደል የሸጠልኝ?
ብር ነው ዶላር? 50,000 እስቲ ኢትዮጵያ የምትሰጭለት በብር ነው
በዶላር? እኔ እንትን account ስላለኝ ወደ ዲያስፖራ account ኡ ወንድም ያስመጭና ላኪ ነው፣ ወደ እሱ transfer ታደርጊለታለሽ አለኝ። እሺ ብዬው ያንን እዛ ኢትዮጵያ transfer ላደርግለት ተነጋግረን ሄድን። ሄድኩኝ። ኢትዮጵያ ከሄድኩ በኋላ በሁለተኛ ሳምንት የደወልኩለት፣ ስደውል አሁንም ስለ truck ኡ ልጠይቀው አይደለም የደወልኩት፣ ብሩን ወደ ወንድምክ ላስሩር ሄጄ ነበር ለስራ እንደዚህ ቃል አስመጣ። እዛ ሄጄ ራሱ የኔን ስልክ maybe ስላወቀ የሰውዬ ignore እየገጨኝ ነው ብዬ በቱርክ ስልክ ሁሉ ደወልኩለት፣ አያነሳም። አትደውሉብኝ please። ይሰማላ?
ይሰማል፣ ይሰማል።
Okay, so ስልኩን አላነሳልኝ ሲል ቀጥታ ወደ ማን ሄድኩኝ? ወደ መጀመሪያ ወደ ተሙ፣ ከዛ ወደ ዮኒ ሄድኩኝ። እባካችሁ እርዱኝ፣ እንደዚህ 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 truck ገዝቼ ነበር፣ ስልኩን አያነሳም፣ በወር ይጀምርልሻል ያለኝ ሰውዬ ይሄ ሁለተኛ ወሩ ሆነ፣ ሶስተኛ ወሩ ሆነ፣ አያነሳልኝም። ሌላ ሰዎችም ጋር በእሱ አንድ ጊዜ፣ sorry ረሳሁት። አንድ ጊዜ አነሳልኝና ብሩክ ማን ነው?
3 ሺህ በቼክ ጻፍሽለት።
አዎ።
በተለያየ አጋጣሚ በሶስት መንገድ ማለት ነው። ከዛ
43 ሺውን በኋላ ላይ ነው፣ እዚህ ከመጣው በኋላ አሜሪካ truck
በቼክ ሰጠሽ።
ይቅርታ ቴዳ፣ አይ normal ሀሳብ ነው። ምናልባት ቴምር ብዙ ሰዎች ስለ truck ኡ detail ስለማያውቁ year ኡን mile ኡን ብታስቀምጪ ለወሬ ስለሚመች ማለት ነው።
Okay.
Thank you። እሱንም ትነግሪኛለሽ ተሙ ያለውን አሁን። Okay፣ በሶስት በተለያዩ አጋጣሚዎች አንድ ጊዜ 100,000፣ አንድ ጊዜ 39,000፣ አንድ ጊዜ 4,000፣ በድምሩ 143,000 ሰጠሽው አይደል በቼክ?
Yeah.
ከዛ 50,000 ደግሞ ኢትዮጵያ ላለው ወንድሙ ሰጠሽው በዶላር?
አልሰጠውም። እሰጥልሃለሁ ብዬ ስደውልለት የመጀመሪያ አነሳልኝና ወንድሜ ዱባይ ነው አለኝ። የሚገርምህ ያንን ወንድሙን አስመጭና ላኪ ያለውን ወንድሙን ኢትዮጵያ ስትሄጂ እንደውም
የ truck ኡ ዋጋ ስንት ነው የተስማማችሁት?
157 ሺህ፣ የገዛው 167 ሺህ ነው ብሎ 10 ሺህ ብር ሴት ስለሆንሽ ቀነስኩልሽ አለኝ ለእኔ።
ስለዚህ ስንት ተስማማችሁ?
157 ሺህ።
Okay፣ 157 ሺህ ከሆነ ለማጥራት ነው። እዚህ ጋር 143 ሺህ ከሰጠሽ plus 50 ሺህ ከሰጠሽ 193 ሺህ ነው የሚሆነው።
No, no, no፣ ለወንድሙ አልሰጠውለትም፣ አልሰማኝም እንጂ ለወንድሙ ስልኩን ከዛ በኋላ ወንድሙን ትሰጭልኛለሽ ካለኝ በኋላ፣ ከዱባይ ሲመለስ ሰጨዋለሽ ካለኝ በኋላ ኢትዮጵያ ሄጄ በ2 ሳምንት የደውዬለት አላነሳልኝም ስልኩን፣ ጠፋ።
ገባኝ። ስንት ነው ለወንድሙ እንድሰጭለት የተስማማችሁ?
50,000 ብር ልሰጥለት 107 ሺህ ሰጥቼው ሂጃለሁ። Already እዚህ 7 ሺህ በ Zelle፣ 100,000 በ cashier check።
Okay አድማጮች፣ ቆይ እንዳትጭበረበሩ ነው ማለት እንዳይምታታባችሁ ነው። ግልጽ ታደርጓለች፣ ችግር የለውም። አሁን ቅደም ተከተሉን እናስተካክለው። መጀመሪያ 100,000 ነው የሰጠሽው።
Yeah፣ 107 ሺህ።
ኦ፣ 107,000 ዶላር።
አዎ፣ 100,000 በቼክ፣ 7,000 በ Zelle።
ኦ፣ 7,000 በ Zelle። Okay፣ 107,000።
ልኬልሃለሁ ላንተ already።
Okay። ስለዚህ ሁለተኛውን ቼክ ከመጻፍሽ በፊት 50,000 ለወንድሙ ለመስጠት ተነጋገራችሁ። ወንድሙ ስላላገኘሽ ተጨማሪ ደግሞ በቼክ ሰጠሽው።
አዎ።
እንደዛ ነው። እሺ።
ወንድሙን ስላላገኘሁት እዚህ ስመጣ፣ እኔ እዚህም በ4 ወሬ ስመጣ truck ኡን ሳይሆን ብሬን እንዲመልስልኝ ነው የመጣሁት። ምክንያቱም ስልኩን አያነሳም። በአንድ ወር ውስጥ ይጀምርልሻል፣ በወር 30 ሺህ ታገኛለሽ አለኝ ሰውዬ። በ4 ወርም ውስጥ አልተጀመረም። ይገባል ያለኝ company ውስጥም ሊያስገባው አልቻለም። ስደውል ምንድነው ምክንያት ያደረገው በኋላ ላይ ኮቪድ ስለነበረ በጣም ብዙ የተደራረቡ ወረፋዎች ስለነበሩ እንደውም ሙስና ከፍሎ እንዳስጨረሰልኝ ነው። Record አለ ከካደኝ ማለት ነው። ሙስና ከፍሎ ታርጋ ምናምን እንዳስጨረሰልኝ በ4 ወር ሲጠየቅ ማለት ነው። በሙስና ታርጋ እንዳስጨረሰልኝ ጠየቀኝ።
ማስረጃ ይዘሻል?
ያለብኝን ለእኔ ያው ለሰዎች ሰጥቼ የማውቃት ሴት ስለነበረች ለእሷ የሆነ የሆነ ነገር አድርጌ ነው ብሎኛል። አለኝ record አለኝ። ሲቀጥል ደግሞ 10,000 ዶላር
አሁን የምታሰሚኝ ሳይሆን record ስትይ በድምፅ የተናገረው ነው ያለሽ?
ለሚያውቃት ሴትዮ የሆነ ነገር ከፍሎ እንዳስጨረሰ።
በድምፅ የተናገረው አለሽ?
አለኝ። ሲቀጥል ደግሞ ዮኒ ማኛውም እየሰማው 10,000 ዶላር paper work ያስጨረስኩበት ታርጋ ለማውጣት ምናምን cab card ምናምን ለተለያዩ process ኦች ያስለጣጠፍኩበት 10,000 ዶላር ከፍያለሁ ብሎኛል። እንግዲህ truck driver ኦች እኔ አሁን በዚህ ጉዳይ ከታች መጨረሻ ላይ አንድ ሰው ምናምን አስገብተህ ብትጠይቅ ደስ ይለኛል።
አስገባችኋለሁ። Truck driver ኦች ትዘጋጃላችሁ። Truck driver ኦች ስል please truck driver ኦች ነው፣ ሼፎች አይደለም። ሌሎች
ከቻልክ መሀሪን ታስገባዋለህ። መሀሪ።
እሷ ተሙም ነድቶ ነበር።
ተሙ ስላለ አንድ ጨምርልሻለሁ። ችግር የለም።
ተሙም አለ። አንድ መሀሪን ትጨምረዋለህ። በቃ እና 10,000 ዶላር ጠይቆኛል ራሱ ለታርጋና ለ cab card ምናምን ያስጨረሰበት። ያ የላኩልህ ወረቀት መጨረሻ ላይ አስረዳሃለሁ ያልኩክ እሱ registration ነው። እሱ like እንደ cab card ያወጡበት እንትን ታርጋ ማለት ነው። ታርጋ እዚህ ሀገር ታርጋ ለሱ ማለት ነው። ለሱ ለእንደሱ አይነት paper ኦች ለተለያዩ paper ኦች 10,000 አውጥቻለሁ አለኝ። 157,000 እዚህ ጋር ተጠይቄ የመኪናውን ሌላ ደግሞ 10,000 ብር ለ paper work ተጠይቄያለሁ። ይሄ የሆነ እየሰማው ስከራከረው ነበር። Record ም አለ። አሁን እኔ እክዳለሁ ቢል እሱን እዚህ ቁጭ አድርገው no no ካለ record ኡን ላሰማው ነው። ገብቶሃል? አላልኩም ካለ በ record ነው። 10,000 ጠይቆኛል። ከ157,000 ሌላ 10,000 የት ሄደ ማለት ነው? 167,000 ገባ ማለት ነው። ከዛ እንዴት ነው የምከፍለው? ሲጀመር እኔ የ truck ኡን አልኩት፣ ዮኒም ሰምቶኛል። 10ሩን ሺህ ውሰድና ማን ነው 107,000 ሰጥቼው ነበር። 7,000ውን ውሰድና እባክን 100,000ውን መልስልኝ። እኔ truck business ውስጥ እረዳሻለሁ፣ እኔ run አደርገዋለሁ ባትለኝ በጭራሽ ብሬን አላወጣም። ኢትዮጵያ ልሰራበት ያስቀመጥኩት የ7 ዓመት ከምናምን የለፋውበት ብሬ ነው ብዬ ስጠይቀው no አለኝ፣ አልመልስም አለኝ። ለምኜዋለሁ። 7,000 ዶላር ውሰድና 100,000 መልስልኝ በቃ። እኔ እባክህን እዚህ truck ውስጥ እኔ አንተ ረዳሻለሁ፣ እኔ run አደርጋለሁ ባትለኝ በጭራሽ truck ኡን ካንተ ጋር መጥቼ አልገዛም። ልቀንስልሽ እንኳ ስትለኝ ተው አትቀንስልኝ አልኩት። አንተ manage ማድረጉን ከረዳኝ እንደ ወንድም እንዴት ነው ከሱ ብር ቅናሽ መጠየቅ ያለብኝ? ሁለት ጥቅም አልፈልግም። ገብቶሃል? ያ ትልቅ ውለታ ነው።
እዛ ጋ ቆይ፣ እዛ ጋ አሁን በህግ ፊት የጸና የሚሆነው ሶስት ምስክሮች ባሉበት ነው። ለምሳሌ አሁን orally በ verbal የተነጋገራችሁት management ኡን እንደሚረዳሽ ወይስ በ written የሆነ የተፈራረማችሁት document አለ?
እኔ ይሄንን ተወውና በ verbal መኪናውን ስቀበል መኪናውን የገዛበት invoice የለም፣ አልጠየኩትም። ምክንያቱም አምኜዋለሁ already። እኔ እንደ ጥፋት ብዬ አሁን ለህዝቡም እንዳውቅ የምፈልገው ለእኔ ጥፋቱ ማመኔ ነው። ህዝቡን ይቅርታ የምጠይቀው ማመኔ። ምክንያቱም ቢዝነስ እንደ ቢዝነስ አይደለም የሄድኩት እኔ እንደ አንድ ኢትዮጵያዊ ወንድም፣ እንደ አንድ ደግ ሰው፣ social media ላይ ማንንም ድሃ ሲረዳ እንደሚያሳይ ሰው ነው የሄድኩት። ሴት ነኝ ደግሞ እኔ። አንድ ሴት ልጅ አሜሪካን ሀገር በጣም ደብሮኛል፣ እዛም ኢትዮጵያ ውስጥ ቤተሰቦች እንደዚህ ዘመድ ምናምን ሞቶብኝ stress ውስጥ ነኝ ያለሁት፣ ከዚህ ሀገር መውጣት እፈልጋለሁ ብላ የሆነ አስረድታት ከዛች ከሴት ልጅ እንዴት ነው አንተ 20,000፣ 30,000 or 40,000 አትርፈክ የምትሸጥባት? ገብቶሃል? እኔ እኮ
እሱ ላይ እንመጣለን። የ truck ኡን ዓመተ ምህረት እነተሙም ስላሉ እነሱ ያብራራል። ዮኒም ስላለ የ truck ኡን ዓመተ ምህረት በሰዓቱ የነበረው የወቅቱን price እነ ማህሪም ስላሉ እዚህ ጋር እየተጋገዝን እናወራለን። አሁን ያንቺ ቴምር እንደ ችግር ያነሳሽው አምነሽው social media ላይ ሰዎችን እረዳለሁ አግዛለሁ ሲል አንደኛ ኢትዮጵያዊ ወንድሜ ነው ስትይ ብለሽ አምነሽው ይሄን ገንዘብ ከፈልሽው። ችግር የሆነብሽ መኪናው ተበላሸ ወይስ manage ማድረግ ከበደሽ? ምንድነው ችግር የሆነው ከዛ በኋላ?
አንደኛ ችግሩ የመጀመሪያው እኔ ፕላኔ የ7 ዓመት ፕላኔ ኢትዮጵያ መኖር ፈልጌ ከኢትዮጵያ እዚህ መጥቼ truck driver፣ የሴት truck driver እኔ በህልሜ ማስቤ አላውቅም። Truck driver ሆኜ በየ state ኡ እንደ ሴት በቃ ስራ በጣም ትልቅ ስራ ነው። በጣም respect የሚደረግ ስራ ነው። በቃ ራሴን ማለት 8 ዓመት 7 ዓመት ለፍተክ truck driver ሆናለሁ ብዬ ሳላስብ truck driver አድርጎኛል። አንድ እሱ ያለ ፕላኔ ብሬን ማስመለስ ስለማልችል ማለት ያንን ለ driver ሰጥቼው የዛሬ 10 ዓመትም አይመልስ ራሴ drive ካላደረኩ መጥቼ ነው። ከዛ ትምህርት ቤት ሄጄ እዛ ያለው life ኤን ብዙ ነገሮችን ነው ሚዲያ ላይ ማውራት የማልፈልጋቸው miserable አድርጌ መጥቼ truck driver ሁኜ ይኸው ኢትዮጵያም አልተመለስኩም ቀረው ማለት ነው። አገሬ ለመመለስ ለመኖር for good ኢትዮጵያ ለመኖር የሄድኩ ልጅ በዛ ምክንያት ተመልሼ መጣው ማለት ነው። ያ ማለት 8 ዓመት ለሴት ልጅ ቀላል አይደለም። አንድ እሱ፣ ሁለተኛ manage ማድረግም like business ኡ አላውቀውም። ለእኔ በቃ ጨለማ ውስጥ የገባ ሰው ታውቃለህ፣ እንደዛ ነው። እሱን አምኜ ነው ያንን truck የገዛሁት። ሶስተኛ truck ኡ የተበላሸ truck ነው።
ምን ተደረግኩ መሰለ ከ truck ኡ ላይ ደግሞ ከዛ በኋላ ሰውየው እንትን እያለኝ እንደሆነ ገባኝ። የሆነ እየዋሸኝ እንደሆነ፣ truck ኡንም ጤነኛ truck እንዳልሆነ ምናምን ሲገባኝ በሚቀጥለው ቀን ላይ ምን አልኩት፣ ዳላስ ቴክሳስ ከመጣን በኋላ truck ኡ check ይደረግልኝ፣ እኔ check ሳይደረግልኝ ይሄን ቀሪውን ብር አልከፍልም ስል የሆነ truck ጋራጅ ይዘውኝ ሄዱና እኔ diagnose ይደረግልኝ ነው የጠየኩት። ምክንያቱም diagnose አልተደረገም። ስጠይቅ እኔ አሁን diagnose የሚለውን ራሱ አሁን ነው የማውቀው፣ አላውቅም። የዛን ሰዓት ምንም አላውቅማ ስለ truck። ሌላ ቢዝነስ ምናምን ብጠይቀኝ አውቃለሁ፣ ስለ truck ምንም አላውቅም። So diagnose ይደረግልኝ ብዬ የቱ ይዘውኝ ሄዱ? የሆነ truck garage ይዘውኝ ገብተው inspect አደረጉልኝ። Inspect ማለት oil change፣ ዝም ብለው ጎማውን check ምናምን ተደርጎ ውስጡ ምን ችግር እንዳለበት ሳይታይ የሆነ ቢጫ ወረቀት ሲሰጡኝ የሆነ ነገር check ሲያደርጉ ታየው። Check የተደረገ መሰለኝ፣ አመንኳቸው።
የጋራዥ ሰዎች ከእሱ ጋር ግንኙነት ያላቸው ናቸው ወይስ ገለልተኞች ናቸው?
እኔ አላቅም እንግዲህ።
እሱ ነው የወሰደሽ?
እኔ አላውቃቸውም።
የወሰደሽ እዛ?
እሱ ያውቃቸዋል። ተሙ I think ታውቃቸዋለህ። እንደውም የሆነ ሰዓት ማስታወቂያ ሲሰራ ሰምቻለሁ። የእነሱ ጀሚል፣ yeah፣ ጀሚል ስሙ ስለጠፋብኝ ነው። እነ ጀሚል ጋር ነው።
እሺ፣ ከእሱ ጋር okay፣ እሺ፣ okay። አሁን ወደ እንትኑ እንምጣ። Okay።
Yeah፣ check ይደረግ ማለት diagnose ይደረግልኝ መኪና ውስጡ ነው። እነሱ ግን check ዙሪያውን ዝም ብለው ይሄ grease ምናምን አድርገው oil change አድርገው ነው የሰጡኝና inspect ተደረገ ብለው ሰጡኝ ማለት ነው። በኋላ truck ኡን ልኬልሃለሁ በውስጥ ያሳየኝን light በ3 ወር ውስጥ driver ደውሎ፣ እኔ የዛን ሰዓት ትምህርት ላይ ነበር። ደውሎ ቴምር ይሄ truck ምንድን ነው ያበራል መሀል highway ላይ እንትንን engine ኑን shut down አድርግ ካልሆነ አደጋ ነው ይልና በራሱ ጊዜ ይዘጋበታል። እየነዳ አምስት ማን ነው 4 3 ደቂቃ ይሰጠዋል። እንትን shoulder አስይዞ ምናምን ያጠፋል ማለት ነው። So እንደዛ አይነት የተለያዩ light ኦች የ engine light ይበራል። የተለያዩ light ኦች እየበሩበት ተቸገረ ማለት ነው። እና ነገረኝ። ያን ያሳየውክን የላኩልህን እንትን ያሳያል ላከልኝ። እሱን መጨረሻ እኔ almost class እየጨረስኩ ነበር። አንድ ሳምንት የሆነ ቦታ አቆመውና ተያይዘን ኦሃዮ ይዘነው ስንሄድ engine ኑ መውረድ አለበት፣ ብዙ የተለያዩ ችግሮች አለበት መኪናው። Engine ኑ ወርዶ ወደ $7,000 ያስፈልግሻል፣ በዚህ መሰራት አለበት ተባልኩ። ከዛ ብሩክ ለሚባለው ልጅ ይሄ ይዤ የሄድኩበት ቦታ የራሱ Freightliner company ስለነበረ ባለ company ዎቹ ሲያስገባብኝ company አለ ፍራኦል ቴቻ ራሱ የሚያውቃቸው ልጆች እነሱ ጋር ደውዬ ይሄንን ብር ተጠየኩ፣ ምን ይሻላል አልኳቸው። Truck ኡ በ3 ወሩ 7,000 ምናምን ብር ወጪ አለው አሉኝ። እንዴት ይሻላል? ሞተሩ ወርዶ መሰራት አለበት አሉኝ ምናምን ነገር እና እኔ ይሄንን truck በስንት ብር እንደገዛው ታውቃለህ? ምንድን ነው ስለው እኔ ምንም ላደርግ አልችልም አለኝ። በቃ ምንም ላደርግ አልችልም አለኝ። ከዛ መጨረሻ ላይ ያንን truck ያንን ብር ከፍዬ
ስገዢው brand new ነው ወይስ የተነዳ ነው? Second hand ነው? ምን ያህል ኪሎ ሜትር ተነድቷል?
የ2019 400,000 ማይል፣ 398,000 ማለት ያው 400,000 ነው።
400,000 ኪሎ ሜትር ተነድቷል። Okay, miles፣ okay፣ 400,000 miles ተነድቷል። እሺ።
አዎ፣ ያው መጨረሻ ላይ ዮኒ ማኛው መሀል
አልሰጠሽም። አሁን ለምሳሌ መኪና ሲሸጥ፣ አሁን እዚህ ጋር መኪና ለምሳሌ ስትገዢ collision history ሄደሽ collision center ሄደሽ መኪናው ከዚህ በፊት ግጭት ካለበት አንዳንዶች በግል ካሰሩ ላይወጣ ይችላል። ግን የተመዘገበ ነገር የሰጠሽ ነገር የለም? ከአደጋ ነፃ ነው ምናምን ብሎ ወረቀት ሰጥቶሻል?
ምንም አልሰጠኝም። አንድ ነገር አልሰጠኝም። እኔ ልክ 107,000 እኮ truck ኡን ስከፍለው $107,000 ስሰጠው መጀመሪያ ነግሬያለሁ፣ አምኜዋለሁ ብያለሁ። ስደውልለት የመጀመሪያ ቀን ራሱ እንደ ወንድም እርዳኝ፣ የምትረዳኝ ከሆነ እንደ ወንድም ብዬ ነው የሄድኩት። ስለዚህ ይሄን ሰውዬ እኔ በደንብ በቃ አይኔን ጨፍኜ ነው ያመንኩት። So 107,000 ስሰጠው አንድ ነገር አልሰጠኝም። የሰጠኝ አንድ ነገር ስልክ የሆነ copy የ title ኡን የ copy copy፣ እሱም truck ኡን በብር title ኡን ለካ በብድር ነው የገዛው፣ cash አይደለም የገዛው። ለእኔ ነው በ cash የገዛ አስመስሎ የሸጠልኝ። በኋላ ነው ያወቅኩት። Title ኡ የ copy copy title ሰጠኝ። በቃ የ copy copy title ያ ነው። እንትን bill of sale የሚባል አለ። አሁን ነው ያወቅኩት። እሱን ካወቅኩ በኋላ ቢዝነሱን bill of sale ወይም invoice አለ። እሱ መስጠት ነበረበት። እኔ እና እሱ paper ራሱ መፈራረም ነበረብን። Bill of sale እሱ ያንን መስጠት ነበረበት፣ አላደረገም። በቃ አላውቅም ብዬ ምክር አገልግሎት ይዤ ነው በዛው እዚህ ውስጥ የገባሁት። አሪፍ ነው፣ በወር 30,000 ታገኛለች ሲለኝ፣ አግዝሻለሁ ሲለኝ በቃ why not ብዬ ገባው ማለት ነው።
በኋላ ላይ ግን ሳጣራ ይሄ truck የሚያወጣው የዛ ለታም ተናግሬያለሁ። መጥቶ እንደውም ቤት ውስጥ እዚህ አንተ ጋር ገብቶ truck ኡ ከ100,000 በላይ ከሆነ ምናምን ምናምን እሷ 100,000 እሷ 10,000 ትከፍላለች፣ ሌላም የቀነስኩላት ቅናሽ አለ ምናምን የሚል ሌላ ድራማ ነው ሰርቶ የሄደው። እኔ ስለ 120,000 ግዛው 130,000 አይመለከተኝም። እኔ አንድ እንደ ሴት አምኜው ሄጃለሁ። ከስሬ ነው የሸጥኩልሽ ነው ያለኝ። ከስሬ በኪሳራ፣ ይሄን ደግሞ ሲናገር ይሁን ማኛው ሰምቶታል። በኪሳራ ላንቺ በኪሳራ ነው የሸጥኩልሽ አለ እና በኪሳራ እንደዋሸኝ ዋሽቶ እኔ እንዳምነው አድርጎ እኔን scam እንዳደረገኝ ነው የማምነው። ስለዚህ ይሄንን receipt እንድጠይቅልኝ፣ ይሄ እኔ 120,000 ገዝቼዋለሁ፣ 130,000 አይደለም። ቢያንስ ማትረፍ እንኳ ካለበት ከኔ ወላ 130,000 ግዛው ማትረፍ እንኳ ካለበት 20,000 ምናምን አይደለም። እኔ ከሱ እርዳታ ፈልጌ የሄድኩ ልጅ ነኝ። የገንዘብ እርዳታ ሳይሆን በቃ እንደ ሴት manage እንዳደረግልኝ አይደል? በቃ ያትርፍብኝ።
ስትጠይቂ በሰዓቱ የ truck ዋጋ ስንት ነበር?
እኔ አልጠየኩም። ከሱ እሱ ጋር እኮ ነው የሄድኩት። መጀመሪያ የ truck business ሰው ጋር እሱ ጋር ነው የሄድኩት። ማንንም አላማከርኩም።
ከገዛሽ በኋላ እንደተሸወድሽ አሁን ውድ እንደሸጠልሽ ያወቅሽው ስንት ነው?
ከገዛው በኋላማ እነ ተሙ ያውቃሉ፣ ሁሉም ያውቃሉ። 100,000 truck ኡ 80,000 100,000 ዋጋው።
በወቅቱ ማለት ነው።
አዎ።
ስንት ዓመተ ምህረት ላይ ማለት ነው?
2009 22።
2022።
አዎ።
ስለዚህ የአንድ truck በዛ ኪሎ ሜትር
July ላይ ነው ያው የገዛሁት። Check ማየት ትችላለህ የከፈልኩት።
እሺ፣ በዛ mile የተነዳ almost 400 ሺህ miles የተነዳ truck 100,000 ነው maximum የሚሸጠው የ price tag ኡ ማለት ነው።
አዎ።
እሺ፣ 100,000 እሱን truck driver ኦች ይነግሩናል። እሱ የሸጠልሽ ግን 400 ሺህ miles የተነዳ truck በወቅቱ 157 ሺህ ነው የሸጠልሽ።
157 ሺህ ሸጦልኝ መጨረሻ truck ኡን ያው አሁን እጅግ ላይ ያየው አለ፣ 150 ሺህ ከፍየዋለሁ። ምን አለኝ? Cash ከከፈልሽኝ 7,000ውን እቀንስልሻለሁ ብሎኝ ነበር እና cash ኡን ከከፈልኩ በኋላ ደግሞ 7,000ውን አልቀንስም አለ። 7,000 150 ሺውን ከፍየው 150 ሺውን 7,000ውን እየሰራሽ ትክፈለኝ አለ። ከዛ አልወስዶም truck ኡን ምናምን ስል እንደገና እነዛ ባለ company ዎቹ ነው ቀንስላት፣ 7,000ውን ለምን ትከፍላለች አሉት። መተው አለብክ። ጆሲ ብሩክ የሚባሉ ዳላስ ነው ባለ company ዎች እኔ መኪና የገባበት ማለት ነው። ለምንድነው የምትከፍልክ ሲሉት እነሱ እንደ ሽማግሌ ገብተው ያንን 7,000 ብር አስቀነሱልኝ ማለት ነው። ተለምኖ በስንት ጉድ ማለት ነው።
ስለዚህ 150 ሺህ ሰጠሽው።
አዎ።
150 ሺህ። ክብራትና ክብራን፣ ጠቅለል ያለ ነገር ለመስጠት ያህል 2022 ላይ 400 ሺህ miles የተነዳ truck በሀገረ ሰሜን አሜሪካ 100 ሺህ ነው maximum ዋጋው። እዚህ ጋር የምታዩት እህታችን ግን ወንድሜ ነው ብላ አምናው፣ ኢትዮጵያዊ ወንድሜ ነው ብላ በእሷ ንግግር አምናው manage አደርግልሻለሁ ብሏት 150 ሺህ ብር ገዝተዋለች። ልብ በሉ፣ በወቅቱ በ2022 ላይ የ truck ዋጋ 100 ሺህ ነው። እዚህ ጋር አግዙኛል ወንድሞቼ። እሷ የገዛችው 150 ሺህ ነው። ይሄን 150 ሺህ ስትገዛ አምናው ነው፣ ስትናገር እንደሰማናት አምናው ነው፣ manage አደርግልሻለሁ ብሎ ነው። በዛ ላይ ደግሞ defective የሆነ truck ነው፣ ችግር ያለበት እንከን ያለበት truck ነው የሸጠላት ማለት ነው። አሁን ይሄን ካልኩኝ በኋላ የመጨረሻ አንድ ጥያቄ ላንሳለሽ እና ወደ እነ ዮኒ የታዘቡትን ነገር እንዲናገሩ ይሄዳለሁ። Manage አላደረገልሽም ቃል እንደገባልሽ፣ በዛ ላይ ደግሞ የተበላሸ ችግር ያለበት እንከን ያለበት truck ነው የሸጠልሽ። በህግ ለመጠየቅ ሙከራ አድርገሻል? ወይም ደግሞ በሽምግልና የሚሆን በዙሪያ ባሉ በጓደኞቹ የሄድሽበት ርቀት አለ?
አዎ፣ ከመጀመሪያው በዮኒ ማኛው ሲሄድ ብሬን ይመልስልኝ ነው። በቃ እኔ አልችልም። እሱም እንደማየው እንደዋሸኝ አወኩ። በቃ ከዛ በኋላማ ተገለጠልኝ እኮ እኔ ስልኩ አላነሳም ብሎ ሲያጠፋ 4 ወር 4 ወር ስልኩን ሳያነሳ ሲቀር በቃ ሰውየው እየዋሸኝ እንደሆነ game እንዳለ መሀል ላይ ሲገባኝ ወደ እነ ዮኒ ሄድኩኝ እና በቃ 7,000 ዶላሩን ወስዶ 100,000 ዶላሩን ይመልስልኝ፣ እኔ truck ኡን አልፈልግም። እያለቀስኩ ነው የለመንኩት። Record ሁሉ አለ። እባክህ ያንን record ማድረግ ፈልጌ አይደለም ያደረኩት፣ ግን ሳየው game ኦች ስላሉ ነገ አንድ ቀን ይህንን ነገር እውነቱ ሊወጣ ማውጣት ስላለብኝ የሆነ ሰው እንዳውቀው ስለምፈልግ ፍራኦል ቴቻን የቱን ያክል በእኔ ጨካኝ በእኔ የጨከነ በብዙ ሰው ነው የሚጨክነው። By the way እዛ አሁን ሚዲያ ላይ እንደዛ ስለጣላሁት አይደለም። እኔ አሮን ነው በጣም ቃላት ያንሰኛል። የሰው ልጅ በዚህ ልክ ጨካኝ ነው አይቼ አላውቅም። በጣም ጨካኝ ነው። ስለጣላሁት አይደለም።
በቃ በጣም humble ደግ ነው የሚመስልክ፣ ግን ጭካኔውን እኔ ሳነባ ራሱ ድምፄ ሁሉ ተያይዞ ታምሜ እዛ ራሱ ከአዲስ አበባ መጥቼ ሲፎልስ ሄጄ ጠፋ። ከሲፎልስ የለውም ብሎ ታመምኩኝ እዛ። ምክንያቱም አየሩ ተቀየረብኝ። እዚህ winter ነው። ሲፎልስን ደግሞ ሁላችሁ ታውቁታላችሁ። ለአላስካ በጣም ቅርብ ስለሆነ ብርድ ነው ሀገሩ። በጣም ታመምኩ። በቃ ታምሜ አገሩን አላውቀውም። በቃ ለመጀመሪያ ጊዜ ነው እዛ ጋር አሞኛል፣ ፍራኦል እባክህን ስለው ጠፋ። ሳምንት ጠፋ ከዛ አካባቢ ወደ 10 ቀን ምናምን። የሆነ lawyer እዛ እሱ ጋር office share አድርጎት የሚኖር ሰው እያለ እሱ ለመነው። ዮኒ ማኛውን ጋር በተደጋጋሚ ደወልኩኝ። መጨረሻ ላይ በስንት ጉድ ነው እዛ ራሱ ሲፎልስ ግን እዛው ተደብቆ ነው የለውም የሚለው፣ እዛው ሳውዝ ዳኮታ ቁጭ ብሎ ነው። በኋላ ስሰማ ግን truck ኡን ሊሸጠው ሁሉ እንዳስማማው ሰማው። እንትና ለሚባል ልጅ የእሱ የራሱ ጓደኛ ነው። ማን ነው ስሙ? ስራፌል የሚባል truck driver ለሱ ሊሸጥለት ባንክ ቤት ይዞት እንደነበር፣ ልጁ እዛኛው ጋር በሆነ ገንዘብ ምናምን ነገር በክፍያ ስላልተግባቡ ነው እንጂ የቀረው ሊሸጥለት እንደነበረ ሰማሁኝ። ይሄ ሰውዬው እዛው ራሱ የራሱ ጓደኛ አብሯቸው የነበረ ሰው ስለሆነ የነገረኝ መረጃ የለም። ከተቻለ ስራፌል የሚባለው ሊሰማኝ ይችላል። እውነት ከሆነ ይሄን ነገር መቶ proof ቢያደርግልኝ፣ ምክንያቱም ሊሸጥለት ስለነበር ለሱ ከኔ ብር ወስዶ መሀል ላይ ሊሸጠው እንደነበረ ነው የሰማሁት።
Okay፣ ፍራውል ጋር ልደውልና ፍራውል ካለህ request ልካለህ በዚህ፣ ከሌለ እኔ በራሴ መንገድ አስኬደዋለሁ። የመጀመሪያው ጥሪ እናቀርባለን። ከዛ ደግሞ ማይመቸው ሁኔታዎች ካለ ነገሮችን አመቻችተን የግድ ቴዲ ቤት መሆን አይጠበቅበትም። ሌላ ቦታ ተሙ ጋር፣ ዮኒ ጋር፣ ሌሎች ጋር መሆን ይችላል። የመጀመሪያው ነገር ለሱ የተወሰነ room እንተዋለን። 50%፣ ያንቺን 50% እንሰማና የእሱን ደግሞ side መስማትም ስላለብን እንሰማለን። ስለዚህ አሁን ምንድን ነው የማደርገው? ከላከ አስገቡልኝ moderator ኦች፣ ካላከ በስልክ ልደውልና ከ speaker ጋር አገናኝቼ የሚለውን አንድ በአንድ እንጠይቀዋለን። የመጀመሪያው ነገር ወደ ፍራውል ከመሄዴ በፊት ተምራውን ምንድን ነው የምትፈልጊው አንቺ? ገንዘብ እንዲቀነስልሽ ነው? Truck ኡን መመለስ ነው የምትፈልጊው? ይሄን ጉዳይ የኢትዮጵያ ሕዝብ እንዲያውቅልሽ ነው? ምንድን ነው የምትፈልጊው አንቺ?
እኔ የምፈልገው አያደርገውም በሰዓቱ ያው ግን ገንዘቤን በሰዓቱ ያለው የ market value በዚህ ስላልሆነ ገንዘቤን ቢመልስልኝ ደስ ይለኛል። ካልሆነ የምፈልገው ህዝብ ፍራኦል ኢቴቻን ህዝብ እንዳውቀው ነው። ህዝብ እንዳውቀው real ማንነቱ ሌላ እንደሆነ ህዝብ እንዳውቀው ነው። በቃ አለቀ። ስልክ እኔ እሱ ብቻ
ገንዘቤን እንዲመልስልሽ እስኪ ሙሉ ገንዘቡን ነው ወይስ ምኑ ነው?
No፣ የ market value ታይቶ ከዛ በላይ ያስከፈለኝን ብር።
እሺ፣ ክቡራትና ክቡራን፣ ፍራኦል ጋር ደውዬለታለሁ። የእሱን እንስማና
ግን ለምንድን ነው እሱ እዚህ የማይመጣው ቴዲ?
እሱን እዚህ ጋር እንጠይቀዋለን የሚለውን ነገር እንትንና ምንድን ነው እኔ ማለት
ሁልጊዜ plane ውስጥና ሁልጊዜ መኪና ውስጥ ነው። ይሄ የሱ ጨዋታ ነው ይሄ።
እሱንም እንደ አንድ ነጥብ ከአድማጭ ተመልካች ጋር በመሆን ትይዣለሽ፣ አንቺ የመሰለሽን ትይዣለሽ። እኔ በተቻለ መጠን ከመቅረት መምጣት ይሻላል በሚለው እናስገባው አይደል? እንዴት ነው አይደል የሚለውን እንስማ። ቅድም plane ላይ ነኝ ብሎኛል፣ የሆነ ቦታ የተጓዝኩ ነው ብሏል።
እና አንድ ነገር ከይቅርታ ጋር ደረሰኝ ጠይቅልኝ።
እሺ፣
167,000 ገዛው ብሎ የዋሸበትን ደረሰኝ እፈልገዋለሁ። እኔ point ኤ 110,000 ገዛሁት፣ 120,000 ገዛሁት ምናምን አይደለም። እሱ አይደለም የኔ ክርክር። 167,000 ገዝቼ ከስሬ ነው ብሎ የሸጠበትን፣ ለእኔ ከስሮ የሸጠበትን receipt እኔ ለአንተ ሁሉንም መረጃዎች እንደሰጠው እሱም በመረጃ ነው እንጂ የዝም ብሎ አይሆን።
Thank you። እሺ፣ አሁን ያንቺን ሰምተናል። የእሱን እንስማና ሙሉውን mute አድርገሽ ተሰሚና ከዛ ደግሞ የምትሄጂበትን ጉዳይ ዮኒም አለ። ይሰማችኋል? Hello፣ የፍራኦል ድምፅ፣ ፍራኦል።
ድምፅ ምናልባት ሊረብሽ ይችላል። Plane ውስጥ ነው ያለው።
የፍራውል ድምፅ ይሰማችኋል? የፍራውል ድምፅ ይሰማችኋል? Comment ላይ ያላችሁ okay፣ ቀጥል። እየተከታተልክ ነበር። ተምራለች፣ ዮኒ ያለ።
አልተከታተልኩም፣ መከታተል አልቻልኩም፣ አልችልም፣ እንትን ውስጥ ስላለው ማለት ነው፣ አይከፍትም። ግን ከዛ በፊት የደወለልኝ ሰው ስላለ ጂኒው የሚል account የእሷ join አድርጋበት የነበረው company ባለቤት ነው። መኪናውን ስትገዛ የነበረ ጊዜ ነበረ፣ ምን ያህል discount እንደተደረገላት። በነገራችን ላይ ጉዳዩ ወደ ህግ ሄደዋል። $19,500 discount ተደርጎላታል።
19,500።
ከተገዛበት ማለት ነው። ከተሰማችሁ ድምፅ 7,000ውን ዮኒ ነው ያስቀነሰኝ በስልክ ማለት ነው። ከዮኒ ጋር ደውላ ገንዘብ የለኝም ምናምን ስል ዮኒ ለምኖኝ ስንት ሰዓት ሙሉ ተከራክረን discount አደረኩላት 7,000። ቀጥሎ ደግሞ መኪናው ዳላስ ከደረሰ በኋላ የለኝም በሚል 10,000 discount እነ ማሜ እዛው ቆመው አስቀንሰውኛል 17,000። ከዛ 2,500 ደግሞ የታርጋ ምናምን ያወጣሁላት እኔ ነኝ። ከዛ በኋላ ጨርሳ ነው። አሁን እኔ መኪናውን ልጅቷ attention ፈልጋ ነው እንጂ መኪናውን አንድ ብርም ገዝቼ 1 ሚሊዮን መሸጥ መብቴ ነው። በነገራችን ላይ
Record አድርጉልኝ እባካችሁ፣ record አድርጉልኝ፣ record አድርጉልኝ እፈልገዋለሁ።
ችግር የለም። እኔ record ኡን ሰጥቻለሁ። ምን መናገር
2 ብርም ገዝቼ 100 ብር መሸጥ መብቴ ነው። ይሄ market ነው። ግን መኪናው የተገዛው 157,000 ነው የተገዛው መኪናው። እሷ የገዛ ለእሷ የተሸጠላት discount ተደርጎ ነው። ከዛ ከ auction ምናልባት መሀሪ ምናምን ስትል ሰምቻለሁ። መሀሪ ወይ ደግሞ ተሙ truck business ላይ ያሉ ሰዎች ሊያውቁ ይችላሉ። ከ auction truck ስትገዛ 7% ትከፍላለህ ከ auction ሲወጣ። ስለዚህ ልክ የ157,000 7% add ታደርግበታለህ ማለት ነው። መኪናውን ሲጀመር መታ መኪናውን አይታ 4 ወር ሙሉ መኪናውን ገትራው ነው 100,000 ብር ከፍላ ከዛ ኢትዮጵያ ሄጄ ነው የምከፍለው ብር የለኝም ስትል መኪናው ከዚህ በላይ መቆም አይችልም ይሸጥ ስላት አይሸጥም ብላ ብዙ ነገር አውርታ ነው። Camera footage ምናምን አለ፣ ቪዲዮዎች አሉ። Discussion ስናደርግ already እኔ ወደ ህግ ወስጄዋለሁ። ምክንያቱም ከዚህ በላይ መታገስ አልችልም፣ ሴት ናት በሚል ነው ብዙ ስትሳደብ ስትል አልፋ ብዙ ነገር ስትናገር ዮኒም ራሱ ተዋት ምናምን እያለኝ ብዙ ጊዜ ነበረ። አሁን ግን በጣም ብዙ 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 ገፍታ ገፍታ ስለመጣች እኔ ጉዳዩን ወደ ህግ ወስጄዋለሁ። በዚህ በሚቀጥለው ሳምንት በ address ዋ የእንትኑ ይላክላታል ደብዳቤው።
እሺ፣ አሁን ካነሳችሁ መሀል እኔ ማነሳል ለአንተ ጥያቄ፣ 2002 ላይ 400,000 miles የተነዳ truck እሷ በጠየቀችው ጥያቄ ወይም ደግሞ ሰዎችን ጠይቃ maximum ወጣ ቢባል 100,000 ብር፣ $100,000 ቢሸጥ ነው። አንተ ግን የሸጥክላት $150,000 ነው። እሱ ብቻ አይደለም፣ እሱ ብቻ ሳይሆን አንደኛ truck ኡን ለእሷ ከመሸጥህ በፊት አግባብተሃት አስማምተሃት manage አረግልሻለሁ፣ አታስቢ፣ አንቺ ኢትዮጵያ ብትሆኝም እኔ truck business ውስጥ ስላለሁኝ እኔ እቆጣጠርልሻለሁ ብልሃት እንዳሳመንካት። ሁለተኛ
እንትን አርግ ቴዲ፣ የአንተ ድምፅ ብዙ ስለማይሰማኝ ጂኒው የሚለውን account አስገባው ፈልግና account ቲክታኩ ጂኒው ይላል።
አንተ መግባት አትችልም። ቲክቶክ ላይ መግባት አትችልም።
ቲክቶክ ላይ መግባት አልችልም። አሁን እንትን ላይ ነው፣ በስልክ ካልሆነ አይገባም ቲክቶክ። ሞክሬ ነበር፣ ዝም ብሎ ነው የሚሽከረከረው። ውስጥ ነኝ፣ ድምፁ አይረብሽም። አሁን የ plane ኑ።
እሺ፣ ጂኒውን እናስገባው ወይስ እንዴት ነው? Okay፣ ይሄን ጥያቄ መመለስ ትችላለህ? እነዚህ ሁለቱን ጥያቄዎች ባነሳለህ።
ነበረ፣ እሱ ነው ዋናው company ስራ የገባችበት እሱ ነው እኮ ባለ company ው አለ።
እሺ፣ ተሙን እያልክ
ስሙን ጠርታለች፣ ስሙን ጠርታለች። ስራ አስጀምሪያት ከእነሱ ጋር አገናኝቼ ስራ አስጀምሪያት።
ቆይ አንዴ አንዴ ፍራው፣ ቆይ አንዴ ቆይ፣ ምን አልክ ተሙ?
ስለዚህ ጂኒው የሚባለውን ልጅ ብናስገባው እያንዳንዱ ለሚመልሰው ምላሽ አንተ ኃላፊነቱን ትወስዳለህ። ተሙ mute ነህ፣ ስታወራ mute ነህ እያሉ ነው።
አዎ እንደ እሱ ነበረ።
ቆይ አንድ ጊዜ፣ አንድ ጊዜ። ተሙ ያወራውን ላልሰማችሁ ተሙ ይደግመዋል። Valid point ነው ያነሳው። Okay ተሙ፣ ለእኛ ትሰማናለህ እንጂ ለአድማጭ ተመልካች አልተሰማም። ተሙ unmute አድርገው እስኪ። አሁንም mute ነህ።
ለእኛ ይሰማል። አንተ ጋር ያለው ነገር ተሙሻ mute ይላል። No, እዚህ ጋ ይኸው ተሙ ስልክ ላይ ስታየው mute ኡን X ተደርጓል። ካየው slide አለ። ስለዚህ ብታወራ እኛ እንሰማለን እንጂ ታች ያሉት አይሰሙም። ያቺ ነገር መጥፋት አለባት።
ዮኒ አለ እንዴ? ዮኒ አለ እንዴ?
አዎ ዮኒ አለ።
Okay ዮኒ ልጠይቀው፣ በዚሁ አንድ ጥያቄ ዮኒ ልጠይቀው።
Okay mute።
ወደ ዮኒ ከመጠየቅ በፊት አንድ ተሙ አንዴ ወረድና ተመልሰና ወይ ድጋሚ ላስገባ እዛው። Okay ያንተ ያነሳው valid point ስለሆነ አሁንም አይሰማቸው። Mute ነው የ mute ለእኛ ይሰማናል፣ ለእነሱ አይሰማቸው።
ተሙሻ።
ድጋሚ ውረድና እዛው ግባ። እሺ tap tap አርጉ። ተሙ ያነሳው ጥያቄ
Tap tap አድርጉ please። አንዳንዴም እንደዛ ሊሆን ይችላል እና ቤተሰብ please tap tap አድርጉ።
Discount ለምሳሌ ዮኒ ስንት ብር ነው discount ያስደረጋት ያስደረገኝ እሷ ለእሷ ብሎ ጠይቀው ስንት ብር ነው?
እኔ ጋ 7,000 ነው። እኔ ጋ 7,000 ብሎኛል። ማለት እባክህ 7,000ውን ቀንስ ምናምን ብዬው መናገር ትችያለሽ። እኔ ጋ መጡ፣ እሷን የመጣችው መጀመሪያ።
Okay አንተ ጋር 7,000 ምንም አልቀነሰም። አንተ ጋር አንተ just ያነጋገርከን የነበረው ስለ ቅናሽ አይደለም። 157,000 አይደለም የገዛው። First of all 167,500 ምናምን ዶላር ነው ገዛው የሚለው። 10,000 already በፊት ገና ሲሸጥልኝ ቀንሶልኛል። 7,000ውን የቀነሰው እነ ሄኖክ ማን ነው እነ ብሩክ or ጆሲ Blue Nile Truck Company ዳላስ ሁሉ ሰው ያውቃቸዋል። እነሱ ናቸው ያስቀነሱት። እነሱም አስገድደውት ማለት ይቻላል። በቃ ተለምኖ በስንት ዳላስ ከወሰደኝ በኋላ cash ከከፈልሽ በኋላ 7,000ን እቀንስሻለሁ ብሎ ከከፈልኩት በኋላ አልቀንስም እየሰራች ትክፈል አለ። አልከፍልም አልኩት። እንደውም bill of sale ተሰርቶ ነበር 157,000 ተብሎ
አንድ አሁን ይሄ እሷ የምጠራው ስም አለ።
157,000 ተብሎ bill እኔ እንደውም ልጁ ስልክ ካነሳልኝ ብሩክ የሚባለውን እዚህ ላቀርበው እችላለሁ። ስልክ።